አሁን ማለት ነው የምናደርገው ጨዋታ ነው። የደረሰህንም ማፈር የለም፣ በደረሰ እኔም በደረሰኝ ማፈር የለም። ወፍ የኔ፣
ሰጎን የኔ፣
ኪሊማንጃሮ ተራራ የኔ፣
ድመት የኔ፣
አሜሪካ የኔ፣
ኢትዮጵያ
የኔ አላልክም።
አልልም።
ለምን?
አባቴ ዲቪ ከደረሰን አሜሪካ ሄደህ ትማራለህ፣ ጎበዝ ልጅም ትሆናለህ ብሎኛል። ስለዚህ አንቺ ኢትዮጵያን ውሰጂ፣ እኔ አሜሪካን ወስዳለሁ።
እውነት? ሞኝ ነህ እንዴ?
አይደለሁም።
አባቴ ምን ይለኝ ነበር መሰለህ?
ኢትዮጵያን የሚንቋት ሁሉ የማያውቋት ናቸው። የኔ ልጅ፣ ስለ ሀገርሽ ከንግሥተ ሳባ እስካሁን ለማወቅ መጽሐፍትን ማንበብ አለብሽ።
ይለኝ ነበር አባቴ።
ምን ታደርግልሻለች ኢትዮጵያ?
አባቴ ምን ይለኝ ነበር መሰለህ?
ሀገር የምትወደደው ስላደረገች ስላላደረገች፣ ስለተመቸች ስላልተመቸች ብቻ አይደለም። ሀገር ሀገር ስለሆነች ብቻ መወደድ አለባት። ሁሉም ሰው ከሀገሩ በላይ የሚሆንለት ሌላ ሀገር ሊኖረው ስለማይችል
ይለኝ ነበር አባቴ።
አሜሪካ የሰለጠነች ሀብታም ሀገር ናት። ኢትዮጵያ ግን
ይህን ጥያቄ አባቴ ስጠይቀው እንዳለን ታውቃለህ?
አሜሪካን የተሰራች ሀገር ናት። ኢትዮጵያ ገና የምትሰራ ሀገር ናት። እድለኛ ሰው ሀገሩን ይሰራል። ያልታደለ ግን ሌሎች በሰሩበት ሀገር ጥገኛ ሆኖ ይኖራል
ይለኝ ነበር አባቴ። እንጫወት እንጂ።
በቃኝ።
ምነው?
አሜሪካሽን ውሰጂ፣ ኢትዮጵያን መልሽልኝ።
አባ።
ማሙሽ፣ ኢትዮጵያ እኮ ያንተ ናት። ኢትዮጵያ ምን ጊዜም ያንተ ናት። አሁንም ያንተ ናት። ማሙሽ፣ ለአባት ምን ትልልኛለህ መሰለህ? ልብ ብለህ አድምጥ። ልጆች ስለ ሀገራቸው፣ ስለ ባህላቸው፣ ስለ ሁሉም ነገር እንዲያውቁ በትክክል መሰራት ይገባዋል። ስለ ሀገራቸው መጥፎ ገጽታ ሳይሆን መልካም ነገር እንዲሰሙ መደረግ ይኖርበታል። እናም ይህንን ስራ ሁሉም ሰው በየቤቱ በየአካባቢው ሊያደርገው ይገባዋል። ምክንያቱም ሀገር የምትገነባው በሚወዷት ዜጎቿ ነውና። ትውልድ እንቅረጽ፣ ሀገር እንገንባ ብለዋል የኩኩሻ አባት ብለህ በደንብ ነገር ሰምተኛል አይደለም? ጎበዝ የኔ ልጅ። በሉ ተጣጠቡ። ሻይ ጠጥተህ ምሳ በልተህ ትሄዳለህ። ጋብዡ ጋብዡ እንጂ በደንብ።